ውድ የዝግጅታችን ተከታታዮች፣ ወደ ፕሮግራማችን እንኳን በደህና መጣችሁ። ስለምታዳምጡን በጣም እናመሰግናለን። እንግዲህ ለዛሬ ይዤላችሁ የቀረብኩት ቃል በገባሁት መሰረት ጤናማ አመጋገብ ምንድን ነው? መጠን፣ አይነት፣ ይዘት ወይስ ሁሉም የሚለውን ነው ርዕሱ ላይ እንደምትመለከቱት። እንግዲህ በዚህ ርዕስ ስር የምናተኩርባቸው ሀሳቦች ጤናማ አመጋገብ ምንድን ነው? ጤናማ አመጋገብን የሚያጠናክሩ ሁኔታዎች ምንድን ናቸው? አመጋገባችንስ ጤናማ እንዲሆን መሟላት የሚኖርባቸው ሁኔታዎች ምንድን ናቸው የሚለውን ይሆናል። እንግዲህ በዛሬው የማስተዋል ዝግጅታችን በጣም አስፈላጊ የሆነ፣ ሁላችሁም እንድታተኩሩበት የሚያስፈልግ ሁኔታን ወይንም ደግሞ የሚያስፈልግ ጉዳይን ይዤላችሁ መጥቻለሁ። ይህ ምንድን ነው ትሉ ይሆናል። ይህ እንግዲህ አንደኛ ስንዴ ወደ ፉርኖ ዱቄት ሲቀየር በፋብሪካ ውስጥ ነው የሚቀየረው። ሲቀየር ምንድን ነው የሚቀየረው? ይህስ ደግሞ ለምንድን ነው የሚቀየረው? የሚቀየረውስ በጤንነታችን ላይ የሚያስከትለው ጉዳት ወይ ጥቅም አለ ወይ የሚለውን እናያለን። ሁለተኛ ዘይት፣ ፈሳሽ ዘይት ወደ ረጋ ዘይት ይለወጣል በፋብሪካ ውስጥ። ያንንም የተለያዩ የምግብ አይነቶች ይሰሩበታል፣ እኛም እንጠቀምበታለን። እንግዲህ በፋብሪካ ውስጥ በኬሚካል ሂደት ውስጥ ያልፍና የአትክልት ዘይት ወደ ረጋ ዘይት ይቀየራል። ይህስ ለጤንነታችን ምን ጥቅም ያመጣል? ምን ጉዳት ያመጣል? ከዚህስ የሚሰሩ ነገሮች ምንድን ናቸው የሚለውን አካፍላችኋለሁ። ሌላው ሶስተኛ የማካፍላችሁ እኛ በቤት ውስጥ ዘይት በምንጠቀምበት ጊዜ ጥብስ ለመጥበስ አጠቃቀማችን ጤናን የሚጎዳ፣ ሳናቀው ጤናን የሚጎዳ ነገር እናደርጋለን። ስለዚህ እነዚህን ሶስት ነገሮች ነው ግንዛቤ እንድታረጉ፣ እንድታስተውሉ ለዛሬ በማስተዋል ዝግጅታችን ይዤላችሁ የመጣሁት። በድጋሚ ስለምታዳምጡን በጣም እናመሰግናለን። እንግዲህ ተከታተሉ። ጤናማ አመጋገብ ምንድን ነው የሚለውን እንመለከታለን። ይህንን ከመነጋገራችን በፊት ምግብ የምንመገበው ለምንድን ነው የሚለውን እንመልከት እስቲ። እንግዲህ ብዙዎቻችን ይሄ ጥያቄ ብንጠየቅ የምንመልሰው ረሃባችንን ለመግታት፣ የምንወደውን ምግብ ተመግበን የምግብ ፍላጎታችንን ለማርካት፣ ከወዳጅ ዘመድ ጋር ሆነን ደግሞ አብረን እየበላን እየጠጣን ለመደሰት፣ እንዲሁም ደግሞ በህይወት ለመኖር መመገብ አለብን የሚለውን መልስ እንሰጥ ይሆናል ማለት ነው። ይህ እንደተጠበቀ ሆኖ ግን ምግብ የምንመገብበት ከፍተኛ የሆነ ምክንያት አለ። አሁን በምስሉ ላይ የምታዩት ሴል የተባለው በሰውነታችን ትንሹ ክፍል ነገር ግን በጣም ታላላቅ ስራ የሚካሄድበትን የተለያዩ ክፍሎች ነው የምታዩት። እንደምታዩት ፋብሪካ ነው የሚመስለው። በዚህ ውስጥ፣ በዚህ በጣም ትንሽ በሆነ አካል ውስጥ የሚካሄደው ታላላቅ ስራ አለ። ያ ታላላቅ ስራ ከኛ እውቅና ውጭ ነው የሚካሄደው። ለምሳሌ ምናልባት ስንተነፍስ፣ ስንናገር፣ ስናይ በእኛ እውቅና ነው ያንን የምናደርገው። እኔ ብፈልግ አይኔን እጨፍናለሁ፣ ብፈልግ ከፍተዋለሁ። ነገር ግን በዚህ ሴል ውስጥ የሚካሄድ በርካታ ከኛ እውቅና ውጭ ሆነ ግን በህይወት ለመኖር የሚያስፈልገን በጣም ብዙ ስራዎች የሚካሄዱበት ክፍል ነው ማለት ነው። በሰውነታችን በዚህ ልክ እንደዚህ አይነት 37.2 ትሪሊየን፣ ይሄ በጣም ብዙ ነው። በእያንዳንዱ ሰው ውስጥ ያን ያህል ሴል ነው ያለው ማለት ነው። እነዚህ 37.2 ትሪሊዮን ሴሎች ማለት ነው ቀይ ደም ሴል፣ ነጭ ደም ሴል፣ የነርቭ ሴል፣ የጡንቻ፣ የቆዳ ተብለው የሚከፋፈሉ ናቸው። እነዚህ የየራሳቸውን ስራ እንደየአስፈላጊነቱ የሚሰሩ ናቸው። ቅድም የተነጋገርነው ምግብ የምንመገብበት ምክንያት እንደተጠበቀ ሆኖ ምግብ የምንመገብበት ግን ከፍተኛው ምክንያት በዚህ በትንሹ ሴል ውስጥ በተቀናጀ ሁኔታ፣ በጣም በረቀቀ ሁኔታ እንዲሰራ፣ ሳይዛባ እንዲሰራና እኛ በህይወት ለመኖር የሚያስችል ሁኔታን፣ ጤንነታችን ተጠብቆ እንዲኖር የሚያስችል ሁኔታን ለማድረግ ነው ማለት ነው። ስለዚህ ምግብ የምንመገበው ዋናው ምክንያት ይሄንን ለማሟላት ነው።
ቀጥለን የምናየው ጤናማ አመጋገብን የሚያጠናክሩ ሁኔታዎች ምንድን ናቸው የሚለውን ነው። ጤናማ አመጋገብን የሚያጠናክሩ አራት ሁኔታዎች አሉ። መጀመሪያ ጤናማ የምርት ውጤቶችን ማጠናከር ነው። ከጤናማ የምርት ውጤቶች እኛ ልናጠናክርበት የምንችልበት መንገድና ውጤቶቹ የጓሮ አትክልት ናቸው። ለምሳሌ የጓሮ አትክልት ጓሯችን ትንሽ መሬት ካለን፣ በተለይ ወቅታዊ ቢሆንም፣ ለምሳሌ ኢትዮጵያ ዝናብ በሚሆንበት ጊዜ ወይንም ደግሞ ውሃ ካለን ጓሯችን ቃሪያ፣ ቲማቲም፣ ጎመን፣ ሰላጣ የመሳሰሉትን እኛ ማብቀል እንችላለን ማለት ነው። እዚህ ስዕሉ ላይ የምትመለከቱት እንግዲህ አትክልት እነ ቲማቲሙን እና ቅጠላቅጠሉን ይዛ የምታሳያችሁ ልጄ ነች። ጓሯችን ትንሽ መሬት አለ። እዛ መሬት ላይ እነዚህን የምታዩቸውን ጤናማ የሆኑ ምርቶች፣ የምርት ውጤቶች አግኝተን እኛ ራሳችን ተክለን ማለት ነው ጓዳችን ውስጥ ይሄንን እንጠቀማለን። ምንም እንኳን ወቅታዊ ቢሆንም፣ ምክንያቱም በረዶ በሚኖርበት ጊዜ ያንን ማድረግ አንችልም። ቢሆንም ይህንን ወቅቱ ሲሻሻል ደግሞ በየዓመቱ የምናደርገው ነገር ነው። እናንተም ያንን ማድረግ ትችላላችሁ ማለት ነው። ሁለተኛው ጤናማ የምግብ ሸቀጦችን መገብየት፣ ስንገዛ አስበን ጤናማ የሆኑትን መገብየት ማለት ነው መርጠን። ሶስተኛው ጤናማ የምግብ ቁሳቁሶችን ተጠቅመን ምግብ ማዘጋጀት ማለት ነው። እንግዲህ ምግብ ስናዘጋጅ መገንዘብ ያለብን ነገር አለ። ባለፈውም ዝግጅታችን ጠቅሼላችኋለሁ። አረንጓዴ ቅጠላ ቅጠልን ከመቀቀል ይልቅ በእንፋሎት ብናበስለው አረንጓዴ እንደሆነ ውስጡ የያዘውን ቫይታሚን እና ንጥረ ነገር እንደያዘ ልንመገበው እንችላለን። ሌላው የምንጨምረው የጨው መጠን፣ የምንጨምረው የዘይትና እንዲሁም ደግሞ ቅቤ የምንጠቀም ከሆነ የምንጨምረው መጠን መገንዘብ ያለብን ማሰብ ያለብን ነገር ነው ማለት ነው። አራተኛው ጤናማ የአመጋገብ ስልት መከተል ማለት እንግዲህ ስንመገብ ሳህናችን ላይ የምናደርገው ነገር መጠኑን የጠበቀ መሆን አለበት። ጤናማ አዘጋጅተናል። እንግዲህ ሳህናችን ላይ ስናደርገው ደግሞ መጠኑን የጠበቀ መሆን አለበት። እነዚህ አራቱ ናቸው የጤናማ አመጋገብን የሚያጠናክሩ ካልን ዘንዳ፣ ጤናማ አመጋገብን ስናወራ ለዛ መሰረት የሚሆነን በብዙ ዓለማት አመጋገብን በተመለከተ ሰው በቀላሉ የአመጋገብን ጤናማነት እንዲረዳ ተደርጎ የተሰራ የ the food pyramid ይሉታል በእንግሊዝኛው። ይሄ የምታዩት ምስል ነው። እንግዲህ ይህ የምታዩት ምስል አምስት ደረጃዎች አሉት። እንደምታዩት እንደ ፒራሚድ ከታች ሰፋ ብሎ ከላይ ሾጠጥ ያለ ነው። በአምስቱ ደረጃዎች የያዛቸው የምግብ ዘሮች የተለያዩ ናቸው። የቅርጹ ሾጠጥ ማለትም አንደኛ የሚያሳየን ከስር ካለው ሰፋ ካለው አዘውትረን እና በርከት አድርገን፣ በርከት ስንል መጠነኛነትን በተከተለ መንገድ አዘውትረን ልንመገባቸው እንደምንችል ነው የሚያሳየው ሰፋ ማለቱ። የሚቀጥለው እየቀነሰ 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 የመጨረሻው በጣም ሾጠጥ ያለና አናሳ ሆኖ እናየዋለን። እንግዲህ የመጀመሪያው ደረጃ የመጀመሪያው ትልቁ ጋር የምታዩዋቸው አረንጓዴ ቅጠላቅጠል፣ ጥራጥሬ፣ ጤፍም እዚህ ውስጥ ይጨመራል፣ ለውዝ፣ እነዚህ ከነዚህ ብናዘወትር ምግባችን እዚህ ላይ የተመረኮዘ ሆኖ ዘወትር ብንመገባቸው ጤናማ ናቸው ማለት ነው። ለምሳሌ እዚህ ጋር ጤፍም አለ፣ ገብስም አለ፣ አጃም አለ። እንግዲህ ጤናማ የሚሆነው ስንዴም ገብስም አጃም ጤናማ የሚሆኑት በፋብሪካ ውስጥ ሳያልፉ ነው፣ እንዳሉ ስንመገባቸው ነው ማለት ነው። በተለይ ስንዴ ከነገለባው ሳንፈትግ፣ ገለባውን ሳናስወግድ፣ ዛሬ በማስተዋል ዝግጅታችን ስንዴን የተመለከተ እናወራለን። እዛ ጋ ለምን ገለባውን ማስወገድ እንደማያስፈልግና whole grain የሚባለው ጤናማ ነው የሚባለው እንዳለ ሆኖ እንደሆነ እነግራችኋለሁ ማለት ነው። ስለዚህ ከመጨረሻው ሰፋ ካለው የምናዘወትራቸው የምግብ አይነቶች ናቸው። ቀጥለው ያሉት አትክልትና ፍራፍሬ ናቸው። እነዚህ ከዚህኛው መጀመሪያ ከነገርኳችሁ ቀነስ አድርገን ግን ምግባችን ውስጥ በየቀኑ መኖር እንዳለባቸው ነው የሚያመለክተው ማለት ነው። ሶስተኛው ደረጃ ላይ ያሉት ውጤቶች እነዚህ እንደ ከዶሮ የምናገኛቸው ውጤቶች እና አሳ ነው። የዶሮ ስጋ በተለይ የደረት ስጋ ቅባት ስለሌለው የዶሮ ደረት እሱ ጤናማ ነው ተብሎ ተወስዷል ማለት ነው። ሌላ እንቁላል ነው። ሌሎች ደግሞ አሳ ነው እዛ ደረጃ ላይ ሶስተኛው ላይ ያለው። እነዚህን እንግዲህ ከአትክልትና ከፍራፍሬ ይልቅ ከነዚህ ብንወስድም ከነዛ ደግሞ መጠነኛ የሆነ እንድንወስድ ነው የምንመከረው። አራተኛው አይብ፣ ወተትና ቅቤ ናቸው እና ዘይት ናቸው። እነዚህም ቀነስ እያሉ ነው የሄዱት። አይታችኋል። በጣም አነስተኛ እየሆኑ ነው የሄዱት። የመጨረሻውን ስትመለከቱ የከብት ስጋ፣ ፉርኖ ዱቄትና ስኳር ናቸው። እነዚህ ምግባችን ውስጥ በጣም አነስተኛ እንዲሆኑ አልፎ አልፎ እንድንመገባቸው የሚመከሩ ናቸው። በተለይ በማስተዋል ዝግጅታችን ስለ ስንዴና ፉርኖ ዱቄት ልዩነታቸውን ስትረዱ ላይ የተቀመጡበት በጣም ከምግባችን አነስተኛውን ቦታ ለምን እንደያዙ ይገባችኋል ማለት ነው። ስለዚህ ስኳርም እንደዛው እና በተለይ ስር የሰደደ በሽታ ያላቸው ሰዎች እነዚህን ምግቦች በተለይ ስኳር፣ ከፉርኖ ዱቄት የተሰሩ ነገሮች ከምግባቸው ቢያስወግዱ ወይንም ደግሞ በጣም መጠነኛነትን ተከትለው ቢወስዱ የተሻለ እንደሆነ ነው የሚነገረው። አመጋገባችን ጤናማ እንዲሆን ምን መሟላት አለበት የሚለውን ነው የምንመለከተው። መጀመሪያ ምግብ ጤናማ እንዲሆን በአይነቱ ጤናማ መሆን አለበት። ሁለተኛ በመጠኑ ጤናማ መሆን አለበት። ሶስተኛ በይዘቱ ጤናማ መሆን አለበት። አመጋገብ በአይነቱ፣ በመጠኑና በይዘቱ ጤናማ መሆን ይገባዋል ስንል ምን ማለታችን ነው? እንግዲህ ቅድም የተነጋገርንበት የ the food pyramid የሚለውን እዚህ ጋር ታያላችሁ። የዛሬ ጤናማ አመጋገብን ለመነጋገር መሰረት የምናደርገው እሱን ነው። ምክንያቱም ጤናማ አመጋገብን በትክክል መረዳት የሚያስችል ስለሆነ፣ በቀላሉ መረዳት ስለምንችል ማለት ነው። እዚህ ጋር ቅድም እንደነገርኳችሁ ፒራሚዱ እየሾጠጠ ነው የሚሄደው። በተለያዩት አምስቱ የፒራሚድ ክፍሎች የተለያዩ የምግብ አይነቶች ናቸው ያሉት። ስለዚህ አይነት ስንል ምንድን ነው? ከነዚህ አይነቶች ከአምስቱ ደረጃ ላይ ከተመደቡት አይነቶች ምግብ በየዕለቱ መመገብ እንደሚያስፈልገን ነው። ግን መጠናቸውን መጠን ስንነጋገር ደግሞ መጠን አሁን እዚህ ጋር ያሉትን እንደ አረንጓዴ ቅጠላቅጠል የመሳሰሉትን እና ጥራጥሬ፣ ጤፍ እንዲሁም ደግሞ ለውዝ እንደ ሱፍ የመሳሰሉት፣ ተልባ የመሳሰሉትን እነሱን አዘውትረን ብንወስዳቸው ጤናማ ናቸው። አሁን እዚህ ጋር ስንዴ አለ። ስንዴ ግን እዚህ ጋር ያለው ስንዴ ያልተፈተገ ስንዴ ነው። ስለዚህ ካልተፈተገ ስንዴ የሚሰሩ ምግቦች ናቸው ማዘውተር የምንችለው። ግን አጠቃላይ አመጋገባችን ለማንኛችንም ቢሆን መጠነኛ መሆን አለበት። ይህ ፒራሚድ የሚያሳየን ያንን ነው። የሚቀጥለው አትክልትና ፍራፍሬ ነው። አሁንም አትክልትና ፍራፍሬ ከዚህኛው ይልቅ መጠኑ አነስ ያለ ነው። አይነቱ የፈለግነውን መርጠን አትክልት ሰርተን መብላት እንችላለን። ፍራፍሬውንም ደግሞ መርጠን ምንፈልገው መብላት እንችላለን። ነገር ግን እዚህ ጋር መጠንቀቅ ያለብን ከፍራፍሬ የሚገኝ ስኳር አለ። የተፈጥሮ ስኳር ነው። ከፋብሪካ ከሚሰራው ይልቅ የተፈጥሮ ስኳር ጤንነታችንን ለችግር አያጋልጥም። ይህ ማለት ምን ማለት ነው? መጠኑን ጠብቀን እስከወሰድን ድረስ ነው። የተፈጥሮ ስኳር ደህና ነው በሚል አንድ ሀገር ፍራፍሬ ብንበላ ዞሮ ዞሮ ስኳር ስለሆነ ጤንነታችን ላይ ችግር ያመጣል ማለት ነው። ምክንያቱም እንደነገርኳችሁ ሰውነታችን የሚፈልገውን ይጠቀምና የማይፈልገውን ወደ ስብ ቀይሮ ያስቀምጠዋል። ስለዚህ ይሄንን ጥንቃቄ ማድረግ አለብን። በተለይ ስር የሰደደ በሽታ ያላቸው ሰዎች የሚበሉትን የሚጠቀሙትን አትክልትና ፍራፍሬ የስኳሩ መጠን ከፍ ያለ መሆን የለበትም። መጠነኛ ነው። አሁን ለምሳሌ ብርቱካን የስኳሩ መጠን ከፍ ያለ ነው። ስለዚህ ስኳር በሽተኛ የሆነ ሰው ብርቱካን አይብላ ማለት አይደለም። ነገር ግን ብርቱካን መብላት ካለበት መጠኑን ጠብቆ መጠቀም ማለት ነው። ሌላው እዚህ ጋር አንድ በጣም አስፈላጊ ነገር እንነጋገራለን። ለምሳሌ ጨው። ጨው አንድ ሰው በ24 ሰዓት ውስጥ የሚያስፈልገው የጨው መጠን አንድ የሻይ ማንኪያ ብቻ ነው። አንድ የሻይ ማንኪያ በ24 ሰዓት ውስጥ ለአንድ ሰው ነው። ለህፃናት ከዛ ያነሰ ነው። የልብ ህመም፣ የኩላሊት ህመም እና የደም ግፊት ያላቸው ሰዎች የአንድ ማንኪያ ግማሽ ጨው ነው የሚያስፈልጋቸው። እንግዲህ አይነትና መጠን የሚለውን ስናጠቃልል እዚህ ጋር እንግዲህ እንደተነጋገርነው አይነትና መጠን ጤናማ ለሆኑ ምንም የጤና ችግር ለሌለባቸው ሰዎች በዚህ የፒራሚድ ቅርጽ ባለው የተለያየ የምግብ አይነቶችን በያዘው ቅርጽ መሰረት አመጋገባቸው ያንን መከተል ይኖርባቸዋል ማለት ነው። ከስር ያሉትን አዘውትረን ልንመገባቸው እንችላለን። ከዛ የሚቀጥለው አትክልትና ፍራፍሬ በመጠኑ፣ ከዛ በኋላ ስጋ፣ እንቁላል የመሳሰሉትን ከዛ አነስ ባለ ወተት፣ አይብ፣ ቂቤና ዘይት የመሰለውን አነስ ባለ፣ እንዲሁም ቀይ ስጋ፣ ስኳር እና ከፉርኖ ዱቄት የተሰሩ ነገሮችን እንዲሁ በጣም ባነሰና አልፎ አልፎ የምንወስዳቸው ነገሮች ናቸው ማለት ነው። ይህንን ስላችሁ አሁን አንዳንድ የጤናማ የኑሮ ዘይቤ የሚከተሉ ሰዎች እየለኩ እየመዘኑ የሚመገቡ አሉ። እንግዲህ እየለኩ እና እየመዘኑ መመገብ ስህተት አይደለም፣ ልክ ነው። ሳይለኩ ወይንም ደግሞ ሳይመዝኑ ልከኛ የሚለውን በዚህ በፒራሚዱ መሰረት፣ እዚህ በምታዩት ቅርጽ መሰረት ሳትለኩና ሳትመዝኑ መጠነኛነትን ተከትላችሁ መመገብም ትክክል ይሆናል ማለት ነው። ስለዚህ አብዛኛው ሰው ብዙ ጊዜ ሰው ጤናማ አመጋገብን ለመከተል ይፈልግና መመዘንና መለካት ይጀምርና ይሄንን ጨርሶ ይተወዋል። ምክንያቱም መለካት የሚለው ነገር ቢቻል ጥሩ ነው፣ ነገር ግን በጣም አድካሚ ይሆናል ማለት ነው ለአብዛኛው ሰው። ስለዚህ ይሄ ፒራሚድ ቅርጽ ያለው ላይ የተገለጸው ቀለል ባለመልክ የትኞቹ ምግቦች ናቸው አዘውትረን የምንመገባቸው፣ ከየትኛው ነው አነስተኛ የምንመገበው፣ የትኛው ነው ደግሞ መመገብ ወይንም ደግሞ በጣም ዝቅ ባለ መመገብ ያለብን የሚለውን ነው የሚገልጽልን ማለት ነው። የጤና ችግር ያላቸው ሰዎች ለምሳሌ የደም ግፊት፣ የስኳር በሽታ እንዲሁም የጉበት፣ በጭንቅላት ውስጥ ደም መፍሰስ ችግር ያላቸው ሰዎች እና የውፍረት ደግሞ ከመጠን ያለፈ ውፍረት ያላቸው ሰዎች በተለይ የቅባት አይነትና መጠን ጤናማ የሆነ የዘይት ዘር አለ፣ ጤናማ ያልሆነ አለ። ስለዛ ዛሬ በማስተዋል ዝግጅታችን በደንብ እንነጋገራለን። እንዲሁም ደግሞ ጨው በተመለከተ ቀደም ብዬ እንደነገርኳችሁ ስኳርን በተመለከተ እንዲሁም ደግሞ ስጋ ነክ የሆኑ ነገሮችን በተመለከተ አወሳሰዳቸውን በጣም መጠኑን በጠበቀ መንገድ መሆን ይገባዋል ማለት ነው። ምግብ ጤናማ እንዲሆን ምን ሁኔታዎችን ማሟላት ይኖርበታል የሚለውን እንግዲህ መጠን እና አይነት የሚለውን ተነጋግረናል። አሁን ደግሞ ይዘት የሚለውን እንመልከት እስቲ። አመጋገባችን በይዘት ጤናማ ነው ስንል ምን ማለታችን ነው? በይዘት ጤናማ ነው ስንል አንደኛ የኃይል ምንጭ የሆኑ ነገሮችን ይዟል ማለት ነው። የኃይል ምንጭ በእንግሊዝኛው ካርቦሃይድሬትስ የሚባሉትን የምግብ ምንጮች ይዟል ማለት ነው። ሁለተኛው ሰውነት የሚገነቡና የሚጠግኑ መሆን አለባቸው በይዘት ስንል በእንግሊዝኛው proteins ይሏቸዋል እነዚህን። ሶስተኛው ሙቀት የሚሰጡና የቫይታሚን ስራን የሚያሳልጡ fats የሚባሉት ናቸው በእንግሊዝኛ። አራተኛው በሽታን የሚከላከሉና ጎጂ ነገሮችን ከሰውነታችን የሚያስወግዱ antioxidants የሚባሉት ናቸው። እነዚህ እንግዲህ አራቱ the building blocks ይባላሉ። እነዚህ ልክ እኛ ቤት ስንሰራ በብሎኬት ወይንም ደግሞ በጡብ የምንሰራ ከሆነ ጡቦቹ አንዱ መስመር ከሌላው መስመር ጋር፣ አንዷ ብሎኬት ከሌላው ጋር እየተደራረቡ እየተጋገዙ ግድግዳውን ብሎም ቤቱን እንደሚሰሩት በሙሉ እነዚህ በይዘት እነዚህ አራቱን የምግብ ዘሮች የያዘ አመጋገብ ልክ ብሎኬቱ እየተደራረበ ቤት እንደሚሰራ ሁሉ ሰውነታችንንም በዛው መሰረት በሚያስፈልጋቸው ቦታ ሁሉ እየገቡ የሚያስፈልገውን ስራ ይሰራሉ ማለት ነው። እንግዲህ ቅድም ስንነጋገር እነዚህ ምግቦች፣ እነዚህ የኃይል ምንጭ የሆነው proteins እንዲሁም የሙቀት በሽታን የሚከላከሉ ከዚሁ ከፒራሚዱ ውስጥ ካሉ የምግብ ዘሮች ነው የመጡት። በአራቱ የምግብ ይዘት የጤናማ ምግብ ይዘትን የሚያረጋግጡ፣ ኃይል ሰጪ፣ ሰውነት የሚገነቡና የሚጠግኑ፣ ሙቀት የሚሰጡና የቫይታሚንን ስራ የሚያሳልጡ፣ በሽታን የሚከላከሉና አደገኛ ነገሮችን ከሰውነታችን የሚያስወግዱት እነዚህ በምስሉ ላይ የምታዩቸው ናቸው። በእያንዳንዱ ስር የሚመጡት እንደነገርኳችሁ እነዚህ የምግብ አይነቶች ከዚሁ የፒራሚድ ቅርጽ ካለው በአምስት ደረጃ ከሚመደቡት የምግብ አይነቶች ውስጥ ነው የሚመጡት ማለት ነው። እነዚህም እንግዲህ ጤናማ የሆኑትን መርጠን ስንመገብ አመጋገባችን ጤናማ ነው ማለት ነው። አመጋገባችን ጤናማ እንዲሆን ምን መሟላት አለበት ከሚለው የውሃን አስፈላጊነት እንነጋገራለን። እንግዲህ ውሃ በሰውነታችን ውስጥ ለሚካሄዱ ስራዎች በሙሉ አመቺ ሁኔታን የሚፈጥር ነው። አመቺ ሁኔታን የሚፈጥር ውሃ ማለት እንደ እናት ቁጠሩት። ውሃ ባይኖር ሰውነታችን ውስጥ የሚካሄዱ ስራዎች ተመቻችተው ተባብረው ተጋግዘው ስራቸውን መስራት አይችሉም። ስለዚህ በቀን የምንጠጣው ውሃ ጤናማ የምግብ አወሳሰድን የሚያጠናክር አይነት መሆን አለበት። እንደምትመለከቱት እዚህ ጋር ለወንዶች እና ለሴቶች መጠጣት ያለባቸው መጠን የተለያየ ነው። ወንዶች 3.7 ሊትር ወደ 4 ሊትር በቀን መጠጣት አለባቸው። ሴቶች ደግሞ 2.7 ሊትር መጠጣት አለባቸው። ይህ ደግሞ ለምሳሌ ስፖርት ሰርተን ውጪ በፀሐይ ስንሄድ ውለን አልቦን ከሆነ ይህ መጠን መጨመር አለበት ማለት ነው እንደየሁኔታው። ነገር ግን እዚህ ጋር መገንዘብ ያለባቸው ነገር ውሃ አስፈላጊውን ያህል ውሃ መጠጣት በጣም ጠቃሚ ነው ማለት ነው። አመጋገባችን በአይነት በመጠንና በይዘት ጤናማ ባይሆን በጤንነታችን ላይ የሚያስከትለው ጉዳት ምንድን ነው የሚለውን ስንመለከት ጤናማ ያልሆነ አመጋገብ ከብዙ ስር ከሰደዱ በሽታዎች ጋር ይያያዛል። ምናልባት የአመጋገባችን ጤናማ ያለመሆን አጣዳፊ የሆነ ህመም ይዞን ወዲያውኑ የሚያስተኛ ባይሆንም በሂደት ለበርካታ ከባድ ለሆኑ በሽታዎች ያጋልጡናል ማለት ነው። ቀጥዬ የማቀርብላችሁ ማስተዋል የተሰኘውን ዝግጅታችን ነው። ቀደም ብዬ እንደነገርኳችሁ ለዛሬ ሶስት በጣም ጠቃሚ ነገሮችን ነው የምንወያየው በዚህ ዝግጅት። መጀመሪያ የምንወያየው ስንዴ ወደ ፉርኖ ዱቄት ሲለወጥ በፋብሪካ ውስጥ ምንድን ነው የሚካሄድበት የሚለውን እና ይህስ ደግሞ ለጤንነታችን ምን ጉዳት ያመጣል፣ እንዲሁም ደግሞ መለወጡ ሲያስፈልግበት ምክንያት ምንድን ነው የሚለውን እንድታጤኑ ግንዛቤ እንድትወስዱ ነው የምፈልገው። ከዚህ በስዕሉ ላይ እንደምታዩት ስንዴ ከምርት የተገኘው ሙሉ ስንዴ የመጀመሪያው የምታዩት ስዕል ነው ማለት ነው። ስንዴ ለሁለት ሲከፈል ሁለተኛው ስዕል የምታዩት ተከፍሎ ውስጡን ነው የምታዩት። እንግዲህ የተለያዩ የስንዴው የፍሬ ክፍሎች ነው የምታዩቸው። ሽፋን አለው፣ የውስጠኛ ክፍል አለው። እንደገና ከታች በቀይ የምታዩት ደግሞ ዘር የሚሆነው የሚበቅለው የስንዴው ክፍል ነው። እነዚህ ሶስቱ የተለያዩ ቫይታሚኖች እና ንጥረ ነገሮች አሏቸው። ከነዚህ የምናገኘው ቫይታሚን እና ንጥረ ነገር እና ፋይበር የተባለው ለአንጀታችን ስራ በጣም አስፈላጊ የሆነው ነገር ቅድም ባሳያችሁ በሰውነታችን ውስጥ ለሚካሄድ ስራ በጣም አስፈላጊ የሆኑ ነገሮች ናቸው። ነገር ግን ስንዴ ወደ ፉርኖ ዱቄት ሲለወጥ በምስሉ ላይ እንደምታዩት ሽፋኑ ይነሳል። ያቺ ውስጧ ደግሞ ቀይ ዘር ያልኳችሁ እሷም ትነሳና ውስጥ ያለው መሀል ያለው ክፍል ብቻ ነው የሚቀረው። ያ ይቀርና ፉርኖ ዱቄት ይሆናል ማለት ነው። እንግዲህ እንደምታዩት ስንዴ ወደ ፉርኖ ዱቄት ሲለወጥ እነዚህ ሁሉ ቫይታሚኖች እና ንጥረ ነገሮች ተወግደውለት ነው ማለት ነው። እዚህ ቅድም ስነግራችሁ ኃይል ሰጪ ምግቦች በሁለት ይከፈላሉ ብያቸዋለሁ። Complex carbohydrates እና simple carbohydrates ተብለው ይከፈላሉ። Complex እንግዲህ ወደ አማርኛው ስንቀይረው ከፍተኛ ደረጃ ያላቸው ኃይል ሰጪ ምግቦች፣ ሁለተኛው simple የሚባለው ደግሞ ዝቅ ያሉ ወይንም ደግሞ ቀላል የሆኑ ኃይል ሰጪ ምግቦች ተብለው ይከፈላሉ። እነዛ ቫይታሚኖች እና ንጥረ ነገሮች ከተገፈፉለት እና ፉርኖ ዱቄት ከሆነ በኋላ ከከፍተኛ ኃይል ሰጪ ምግብነት ወደ ቀላል ኃይል ሰጪ ምግብነት ይለወጣል ማለት ነው። ስለዚህ ከዛ ከፉርኖ ዱቄት የሚሰሩ ነገሮች በሙሉ ቀላል ኃይል ሰጪ ይሆናሉ። ባለፈው ዝግጅታችን ስንነጋገር እነዚህ ከቀላል ኃይል ሰጪ ምግቦች የሚሰሩ ነጭ ዳቦ፣ ኬክ፣ የመሳሰሉ፣ ሌሎችም ከነዛ የሚሰሩ ነገሮች እንደ ፓስቲ የመሳሰሉት ነገሮች በሙሉ ቀላል ኃይል ሰጪ ምግቦች ስለሆኑ ሰውነታችን ውስጥ ገብተው ቶሎ ይቃጠላሉ፣ ቶሎ ይርበናል። እንዲሁም ደግሞ ሰውነታችን ከተጠቀመበት በኋላ ትርፍ የሆነው ወደ ስብ ተቀይሮ በተለያዩ አካላትና በሆዳችን ዙሪያ ይጠራቀማል። ይህም ደግሞ ለተለያየ ስር ለሰደደ በሽታ ያጋልጠናል። ስኳር በሽታ ያላቸው ሰዎች እነዚህ ምግቦች በሚመገቡበት ጊዜ ምንድን ነው የሚሆነው? መድኃኒት እየወሰዱ ከሆነ መድኃኒቱ በተገቢው መንገድ እንዳይሰራ፣ እንዲሁም በየጊዜው ደግሞ የሚወስዱት የሚያስፈልጋቸው የመድኃኒት መጠን ከፍ እንዲል፣ በሂደትም ደግሞ መድኃኒቱ ጨርሶ መስራት የማይችልበት ሁኔታ ነው የሚፈጥሩት። ይሄ በእንግሊዝኛው insulin resistance ይባላል። አሁን የምታዳምጡ የስኳር በሽታ ያላችሁ ሰዎች ምናልባት ይሄ አጋጥሟችሁ ሊሆን ይችላል። በየጊዜው ስኳራችሁ በቁጥጥር ስር አይደለም፣ መድኃኒቱ መጨመር አለበት የምትባሉ ልትኖሩ ትችላላችሁ። ይህ እንግዲህ አንዱ ምክንያት ምንድን ነው? የምንመገበው ምግብ ነው። እነዚህ የላይኛው የሰውነት ክፍል የተገፈፈ ስንዴ ወይንም ደግሞ ከፍርኖ ዱቄት የተሰሩ ምግቦች ይሄንን ያጠናክራሉ ማለት ነው። ቀጥለን የምናወራው ቅባት ነክ እና ዘይት የሆኑ ነገሮች ላይ በፋብሪካ ሂደት ውስጥ የሚደረገው ለውጥና በጤንነታችን ላይ ያለው ጉዳት ነው የምንነጋገረው። መጀመሪያ ቅባት ነክ ዘይት ነክ የሆኑ ነገሮች በሁለት ይከፈላሉ። Saturated fats የሚባሉ አሉ፣ unsaturated fats የሚባሉ አሉ። እንግዲህ ጤናማ የሆኑት unsaturated fats የሚባሉት ቅድም ያሳየኋችሁ ዘይቶች በውስጣቸው ጤንነትን የማይጎዳ እና ለጤንነት አደገኛ ያልሆኑ ዘይቶች ናቸው። አሁንም እንድታገናዝቡ የምፈልገው ማንኛውም ነገር መጠኑን የምንጠቀመው ጤናማም ቢሆን መጠኑን በጠበቀ መንገድ መሆን አለበት። ነገር ግን እነዛ ቅድም ያሳየኋችሁ ሙቀት ሰጪ ብዬ ያሳየኋችሁ ዘይቶች በርካታ unsaturated fat ወይንም ደግሞ ጤናማ የሆነ fat ያላቸው ናቸው። እንግዲህ እነዚህ ጤናማ የሆነ ቅባት ያላቸው ዘይቶች አንደኛ በደማችን ውስጥ ጥሩና መጥፎ የሚባል ኮሌስትሮል አለ። የኮሌስትሮል በሽታ ወይንም ህመም ያላቸው ሰዎች መጥፎ ኮሌስትሮል ነው ከፍ የሚለው፣ ጥሩ ኮሌስትሮል ዝቅ ያለ ነው የሚሆነው ማለት ነው። ስለዚህ እነዚህ ጤናማ የሆኑ የዘይት ዘሮች መጥፎውን ኮሌስትሮል ከፍ አያደርጉም። አንዳንዶቹ ጥሩን ኮሌስትሮል ከፍ ያደርጋሉ። ሌላው ሁለተኛው ደግሞ saturated fat የሚባሉት እነዚህ በጣም በአነስተኛ መጠን ልንገለገልባቸው የምንመከረው የቅባት አይነቶች ናቸው። እንደውም የጤና ችግር ያላቸው ሰዎች የልብ ህመም፣ የደም ግፊት፣ የስኳር ህመም፣ ሌላም ስር የሰደደ ህመም ያላቸው ሰዎች saturated fat ያላቸውን ዘይቶች እንዳይጠቀሙ ነው የሚመከረው። በማስተዋል ዝግጅት ይዤላችሁ የቀረብኩት ዘይትን በተመለከተ ምንድን ነው፣ በፋብሪካ ውስጥ ፈሳሽ የሆነ ከአትክልት የሚገኝ ዘይትን በኬሚካል ሂደት ውስጥ ይሄድና ወደ ረጋ ዘይት የመቀየር ሁኔታ ይካሄዳል ማለት ነው። በምስሉ ላይ እንደምታዩት ፈሳሹ ዘይት ወደ ረጋ ስብ ሲለወጥ trans fat ነው የሚባለው። Trans fat ማለት ምግባችን ውስጥ መኖር የሌለበት፣ በጣም ለጤንነት በጣም አደገኛ የሆነ የቅባት አይነት ነው። Trans fat የሚባለው በሁለት መንገድ ነው የሚገኘው። የመጀመሪያው በተፈጥሮ የሚገኝ ነው። በተፈጥሮ ከጋማ ከብቶች፣ ጋማ ከብቶች ሲታረዱ አይታችሁ እንደሆነ ስብ አለ፣ ጮማ አለ። ስብ ጠንከር ያለ በጣም ስናቀልጠውም ይቀልጣል። ነገር ግን በጣም ጠንከር ያለው ክፍል ያ trans fat የሚባለው በተፈጥሮ ከጋማ ከብቶች የሚገኘው ነው ማለት ነው። ሁለተኛው አይነት ቅድም እንደነገርኳችሁ በፋብሪካ በኬሚካል ሂደት ውስጥ አልፎ ከአትክልት ዘይት ከፈሳሽ ዘይት ወደ ረጋ ዘይት የሚቀየረው trans fat የሚባለው ነው። ይሄ በጣም በብዛት በምግብ በሚያዘጋጁ company ዎችና ኢንዱስትሪዎች በጣም በጥቅም ላይ የሚውል ነው። ይህ እንግዲህ እንደምትመለከቱት ከፈሳሽ ዘይት ወደ ረጋ ዘይት ይቀየርና ለተለያዩ የምግብ አይነቶች ስራ ይውላል ማለት ነው። በምስሉ ላይ የምታዩት ከዚህ የሚዘጋጁ ምግቦች በጣም በርካቶች ናቸው። እነዚህ ምግቦች ለምላስ በጣም ይጣፍጣሉ። በተለይ ታዳጊ እና ህፃናት በጣም ይወዷቸዋል። የተለያዩ ጣፋጭ የሆኑ ነገሮች ከዛ ነው የሚሰሩት፣ trans fat በመጠቀም ነው። ለምላሳችን የምንፈልገውን ሱስ እንዲሆን የሚያደርግ ጣዕም የሚሰጡት trans fat የሚባለው የቅባት አይነት ነው። ተዘጋጅተው የሚሸጡ የተለያዩ ምግቦች ዶሮ ይጠበስበታል፣ ድንች ይጠበስበታል። ይሄ ፈሳሽ ከሆነ ዘይት ወደ ረጋ ዘይት ሲቀየር ለምንድን ነው ይሄ የሆነው? ለምንድን ነው ምግብ ውስጥ ፈሳሹ ዘይት ያልተጠቀሙት የሚለው ጥያቄ መመለስ በጣም አስፈላጊ ነው። ይህ የሆነበት ምክንያት ምንድን ነው? እነዚህ የምታዩቸው ምግቦች በሙሉ በ shelf ላይ ምንም ነገር ሳይሆኑ ይቀመጣሉ፣ አይበላሹም፣ ማቀዝቀዝ አያስፈልጋቸውም። ስለዚህ ሄደን አሁን ግሮሰሪ ስትሄዱ አይታችሁ ከሆነ ዳቦ የሚቀመጠው ውጭ ነው፣ አይሻግትም። እነዚህ ነገሮች በሙሉ ውጭ ነው የሚቀመጡት፣ አይሻግቱም። ለምንድን ነው የማይሻግቱት? የማይሻግቱበት ወይም ደግሞ የማይበላሹበት ምክንያት እንዳሉ የሚቀመጡበት ምክንያት ያ ቅባት trans fat የሚባለው ነው። ያንን ባህሪ የሚያላብሳቸው ማለት ነው። ስለዚህ የምግብ ኢንዱስትሪዎች ያንን quality ወይንም ደግሞ shelf ላይ እንዲቆዩ፣ ሳይበላሹ እንዲቆዩ፣ ማቀዝቀዝ እንዳያስፈልገው፣ እንዲሁም ደግሞ ደጋግመን እንድንበላው፣ እንድንፈልገው፣ እንዲያምረን የሚያደርግ ምላሳችን ላይ ስለሚሰጠን ያንን ለንግድ እና ለገንዘብ እንደዛ አይነት ሁኔታ ይፈጠራል ማለት ነው። በተጨማሪም በአየር እንዲሁም ደግሞ በትላልቅ የጭነት መኪናዎች እየተጫኑ እዚህም አሜሪካን ሀገርም ወደ ተለያዩ አህጉራት ሲከፋፈሉ እነዚህ ምንም ነገር አይሆኑም፣ አይበላሹም። እዛም ደግሞ የሚደርሱበት ሀገርም ሲደርሱ shelf ላይ ለብዙ ወራት ይቀመጣሉ ሳይበላሹ ማለት ነው። ስለዚህ ይህ ስለሆነ ይህ ፈሳሽ ዘይት ወደ ረጋ ዘይት ተቀይሮ trans fat ወደሚለው ሲቀየር ይህንን ጥቅም ስለሚሰጣቸው እንደዚህ ይጠቀሙበታል፣ እንደዚህ ይቀይሩታል ማለት ነው። እንግዲህ እንድታጤኑ የምፈልገው ከነዚህ የሚሰሩ ምግቦች በርካቶች ናቸው። ይህ በጤንነታችን ላይ ምንድን ነው የሚያስከትለው የሚለውን እንነጋገር። መጥፎ ኮሌስትሮል በደማችን ውስጥ ከፍ እንዲል ያደርጋሉ። ጥሩ ኮሌስትሮል ዝቅ እንዲል ያደርጋሉ። እንዲሁም ደግሞ እነዚህን ምግቦች ስንጠቀም ሰውነታችን ውስጥ የሚፈጠሩ free radicals የሚባሉ ውጤቶች አሉ። እነዚህ free radicals ስዕሉ ላይ እንደምትመለከቱት፣ የሚቀጥለው ምስል ላይ እንደምትመለከቱት በተለያየ ሁኔታ የሚፈጠሩ ናቸው። ከምንተነፍሰው አየር እንዲሁም ደግሞ የመኪና ጭስ፣ የሲጋራ ጭስ፣ ከተለያየ ሁኔታ አላስፈላጊ ነገሮች ወደ ሰውነታችን ይገባሉ። እነዚህ ሰውነታችን ውስጥ free radical የሚባሉትን ነገሮች ሰውነታችን ውስጥ እንዲፈጠሩ ይሆናል። እነዚህ free radical የሚባሉ ወላዋይ ከማንኛውም ነገር ጋር ተቀናጅተው ለበሽታ የሚያጋልጡ ናቸው። ማንኛውም ነገር ጋር መቀናጀት ማለት ተቀናጅተው የሚፈጥሩት በሽታ ካንሰር ሊሆን ይችላል። ስዕሉ ላይ እንደምትመለከቱት በርካታ ነው። በሰውነታችን ውስጥም ሊፈጠሩ ይችላሉ። እነዚህ በወቅቱ ከሰውነታችን ካልወጡ በስተቀር እንደነገርኳችሁ እነዚህ ነገሮች ወላዋይ ስለሆኑ ለተለያየ በሽታ ያጋልጡናል። በተለይም ለካንሰር ያጋልጡናል ማለት ነው። እነዚህ ምግቦች ስንመገብ እንድታስቡና እንድታገናዝቡ፣ ለልጆችም ገዝታችሁ ስትሰጡ ሁልቀን እንድታስቡ የምፈልገው እነዚህ ምግቦች የተሰሩት trans fat ከሚባል ለተለያየ ህመም ሊያጋልጠን ከሚችል መሆኑን እንድታውቁና ስንመገባቸው እንኳን አእምሮን ከተመገብናቸው በጣም በጥቂቱ ሲሆን ሲሆን ባንመገባቸው ጥሩ ነው። ምክንያቱም trans fat የሚባለውን የረጋ የቅባት አይነት ከምግብ አይነቶች በሙሉ ማስወገድ እንደሚኖርብን ነው። ለምሳሌ የተለያዩ ሀገሮች ከምግብ እንዲወገድ አድርገዋል። ስለዚህ ይሄንን እንድታጤኑ ነው የምፈልገው ማለት ነው። ቀጥዬ የምነግራችሁ ደግሞ በቤት ውስጥ ዘይት በምንጠቀምበት ጊዜ አጠቃቀማችን ጤንነታችንን ለጉዳት ሊያደርስ ይችላል ብያችኋለሁ። የዘይት አጠቃቀማችን ለጉዳት እንዴት ነው የሚያደርሰው ትሉ ይሆናል። በምስሉ ላይ እንደምታዩት ዘይት ለመጥበስ እንጠቀማለን። ለመጥበስ የምንጠቀመውን ዘይት ደጋግመን በምንጠቀምበት ጊዜ እንደምታዩት ምስሉ ላይ ቀለሙ ይቀይራል፣ እንፋሎት ያወጣል፣ ይጨሳል፣ የተለያየ ሁኔታ ይፈጠራል ተደጋግሞ የተጠበሰበት ዘይት። ያ ቅድም እንደነገርኳችሁ የፈሳሹን ዘይት በፋብሪካ በኬሚካል ሂደት ውስጥ አደገኛ ወደሆነ trans fat ይቀየራል ብያችኋለሁ። እኛም ቤት ውስጥ ደጋግመን በመጥበስ እንደዛ አይነት ውጤትን ነው የምናመጣው። ደጋግመን የምንጠብስበት ዘይት ከተፈጠረበት የዘይት ቅርጽ እንዲበታተን እናደርገውና free radical፣ ቅድም የነገርኳችሁ ወላዋይ የሆኑ ሰውነታችን ውስጥ ገብተው ተፈጥረው ከማንም ነገር ጋር ተቀላቅለው በሽታን ሊፈጥሩብን የሚችሉ፣ በተለይም ደግሞ ካንሰርን ሊፈጥር የሚችል ሁኔታ ይከሰታል ብያችኋለሁ። ምስሉ ላይ የምታዩት እነዚህ free radicals ሰውነታችንን በሙሉ ያስቆጣሉ። በእንግሊዝኛ inflammation ነው የሚባለው። Inflammation ደግሞ ቁጣ ወደ ከፍ ወዳለ ህመም ነው የሚዳርገን። ከቁጣ የተቀሰቀሰ ችግር ካንሰር ሊሆን ይችላል፣ ስር የሰደደ በሽታ ሊሆን ይችላል፣ የተለያየ በሽታ ሊሆን ይችላል። ስለዚህ ቤት ውስጥ ዘይትን ስንጠቀም ደጋግመን ስንጠቀምበት trans fat የሚባለውን ጤናማ ያልሆነ ውጤት በቤት ውስጥ እንፈጥራለን ማለት ነው። ይህ ጤናማ አመጋገብን በተመለከተ ያዘጋጀሁላችሁ ፕሮግራም ይህንን ይመስላል ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ። እንደምትጠቀሙበትም ጠቃሚ ሀሳብ እና በስራ ላይ የምታውሉት ሀሳብ እንዳገኛችሁበት እተማመናለሁ። በዚህም መሰረት ደግሞ አመጋገባችሁን በዚሁ እንደምታሻሽሉም በጣም እተማመናለሁ። በድጋሚ በጣም አመሰግናለሁኝ። ፕሮግራማችን በዚህ ይጠናቀቃል። በሚቀጥለው ጊዜ ሌላ ጠቃሚ ነገር ይዤላችሁ እመጣለሁኝ። ፕሮግራማችንን subscribe አድርጉ፣ ውደዱት። እንግዲህ ጠቃሚ ነው ካላችሁ ደግሞ ለሌሎችም share አድርጉ። እናመሰግናለን።